እኔ ሰንበት ትምህርት ቤት ማገልገል ማለት እንዲህ እንትን ለብሶ መዘመር ነው እንዴ? ሰርግ ሲኖር ማጀብ ነው እንዴ ሰንበት ትምህርት ቤት ማለት? እዚያ ውስጥ እዚያ ጫካ ውስጥ ሆነው መከራቸውን የሚያዩ በዚህ በየመጠጥ ቤቱ በየጫት ቤቱ ያሉትስ ሊድኑ የሚገባቸው አይደሉም? እቅድ አይያዝላቸው? በማረሚያ ቤቱ ያሉ ሰዎች አይጠየቁም? በሆስፒታሉ ያሉ ሰዎች ትምህርት አይፈልጉም? ስለዚህ ይህን ሁሉ ማሰብ መቻል አለበት። ተቋም ነዋ፣ እንደ ተቋም። እንዲያውም ይገርማችኋል፣ በቃለ ዓዋዲ አብነት ትምህርት ቤት አልተጻፈም። ቃለ ዓዋዲ ውስጥ የለንም። ቃለ ዓዋዲ ውስጥ ያለ ሰንበት ትምህርት ቤት ነው። እባካችሁ ሰንበት ትምህርት ቤቶቻችን እደጉ። እናንተ ብቾች ናችሁ እንዲህ ወጣቶች። ደብረ ታቦር ላይ በ40 ዓመቱ እዚህ አዳራሽ ውስጥ ብቻ ቢሆን ነበር ወጣት መኖር የነበረበት። አሁን እንዲህ ነበር ቁጭ ብለን ይሄ በዓል ሲከበር መኖር ያለብን። በዚህ 40 ዓመት ውስጥ የመጡ አዛውንቶችን ማየት ለምን አልቻልንም? ለምንድን ነው አሳድገን ጫካ የምንለቃቸው? እንዴ ይገርማል እኮ። እኛ እናሳድጋለን እናሳድጋለን እንተዋቸዋለን፣ እነሱም ይሄዳሉ። አሁን ወጣቱ አሁን ያለበት ሁኔታ ምንድን ነው ያለው? በእውነቱ በ40 ዓመት ውስጥ ይሄ ሰንበት ትምህርት ቤት እንደዚህ ሰንበት ትምህርት ቤት እናውራና አሁንም ዝም ብሎ 3 4 ሰው እዚህ አስቀምጦ ሰርክ ፕሮግራም እያለ መጃጃል አልነበረበት። ልብ በሉ። እኛ ሰንበት ትምህርት ቤት አድገን በቤተ ክርስቲያን አድገን ምንም አንድ ቀን እንኳን ቤተ ክርስቲያንን የማያውቋት ሰዎች እንደልባቸው ሲሆኑ ስናይ አይ ተመሳስሎ ለመኖር ብለን እኛ ወደ ሌላው የኛ ከዚህ መድከም ምንድነው ትርጉሙ? እነሱን ወደኛ ማምጣት ወይስ እኛ ወደሱ መሄድ? ያ ከሆነ ታዲያ በቤተ ክርስቲያን የማደጋችን ትርጉሙ ምንድነው ነው? እንደነሱ ልንሆንማ ለምን መጣን? ለምን ደከምን? በነገራችሁ ላይ እስጢፋኖስ ሲመግባቸው የነበሩ 8000 ማህበር መበተናቸው ለጊዜው ለነሱ መከራ ነበረ፣ ለወንጌል ግን ሰርግ ነበር። ምንጊዜም በቤተ ክርስቲያን ውስጥ ያለ መከራ በመጨረሻው አለው ጥቅም። እኛ ለጊዜው ላንረዳው የማንችል እንኳን መከራ ተቀባዩ መከራውን አምጩ ራሱ ያልተረዳው ማለት ነው። ራሱ እንደዚያ መሆኑን ቢያውቅ ኑሮ የማያመጣው መከራ ያን መከራ የማያመጣው ድረስ ነበር የሚሆነው። ድንጋይ ከላይ ተንከባሎ ከታች ቢደርስም የደረሰበትን እየመታ ይወርዳል እንጂ እሱ አይፈረከስም። ምክንያቱም ማለት ነዋ እናንተም በምትሄዱበት ሁሉ ያገኛችሁትን እየለወጣችሁ ትሄዳላችሁ እንጂ እንዳትለወጡ እያለ ነው ቅዱስ ጴጥሮስ። ምክንያቱም ዘመን ጥሏችሁ ወገን ገፍቷችሁ ብትሄዱ እንኳን በሄዳችሁበትም ሁሉ በምትደርሱበት ሁሉ የአለትነት ስራ የመሰረትነት ስራ እየሰራችሁ እንጂ እናንተ በሌላው እየተሰራችሁ እንዳትለወጡ። አሁንም ድረስ ይሄ ጥያቄ ይጮሃል። ሰሜኑ አልተሰበከም። ያ ማለት ክርስቲያን አይደለም አይምሰላችሁ፣ ግን ክርስቲያን አይደለም አብዛኛው፣ እኔን ጨምሮ በእውነቱ ቸርነት የለን፣ ፍቅር የለን፣ መዋደድ የለን፣ በክርስትናችን ክርስትናችን የምንገልጥበት ተቋም የለንም። በየመስሪያ ቤታችን ስንሄድ ከአራዊት የከፋን ነን። ስንገናኝ ከአውሬ የከፋን ተናካሾች ነን። ሰው አንወድም። ሌላው ሲያፈናቅለው እንጮሃለን እንጂ እኛ ያፈናቀልነው ነው ተመልሶ እየመጣ ያለ። አታውቁም ይሄን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማትን፣ ዘመናትን፣ ብርሃናትን፣ ነፋሳትን፣ አፍላጋትን በቸርነቱ የፈጠረ በቸርነቱም የሰጠን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ የተከበሩ መጋቢ አእላፍ ወላዲ አእላፍ የኔታ ነቃ ጥበብ፣ እንዲሁም የተከበሩ ሊቀ ሕሩያን የኔታ ልብሰ ወርቅ፣ የተከበሩ መላከ ፍስሐ የኔታ ዋለልኝ፣ የተከበራችሁ በአጠቃላይ ሊቃውንተ ቤተክርስቲያን እስከ ደቀ መዛሙርቶቻችሁ፣ እንዲሁም የሰንበት ትምህርት ቤት አባላት ወንድሞቼና እህቶቼ፣ በዚህ በታሪካዊው ጉባኤ የተገኛችሁ አዛውንት አባቶችና እናቶች፣ ወንድሞችና እህቶች፣ ካህናት፣ ዲያቆናት፣ ሕፃናት፣ ሁላችንም ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን አደረሳችሁ። ለዚህ ዕለትና ሰዓት ያደረሰን ቸሩ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ቅድም የኔታ ወላዲ አእላፍ ያዘንም ዝናመ እያሉ ነበርና ይኸው ዝናሙ እየዘነበ ነው። ያርሁ ክረምተ ይገብር ምረተ፣ ክረምቱን ይከፍታል፣ በቸርነቱ ዝናማቱን ይሰጣል። ስለዚህ ከመትካት ይመላ አውደ እክል፣ እንደቀደመው ሁሉ አሁንም አውድማው ጎተራው በእህል ይሞላል ብሎ ቅዱስ ያሬድ በዜማ ያመሰጠረውን እሳቸውን በዜማ ብለውልናል። የቅዱስ ያሬድ በረከት በሁላችን ላይ ይደር። በተለይ ደግሞ ሀገሩሰ ለንጉሥ ኢየሩሳሌም ኢትፈቅድ ፀሐይ ወወርሃ እስመ ዋካ ይእቲ ወብርሃን፣ ራእየ ዮሐንስ ምዕራፍ 21 ላይ ራሷ ብርሃን ናትና ፀሐይና ጨረቃን አትሻም ኢየሩሳሌም ብለው ደግሞ እሳቸው በግሳቸው ደብረ ታቦር ብለውናልና እንግዲህ እውነት ነው። እንደ ማንኛውም ዓለም ደብረ ታቦር ፀሐይና ጨረቃ የሚያስፈልጓት ቢሆንም ግን ከነዚህ በላይ የሚያበሩ ደግሞ ሊቃውንት አሏት። 24 ሰዓት ስብሐተ እግዚአብሔር የሚያደርሱ ይኸው ይህን ሁሉ በጉንጫቸው ይዘው ቅድም በሰማችሁት በቅኔው ያ ሁሉ ቅኔ በቃል መሸምደድ ማለት እንኳን መድረስ አጥንቶ ማለት ራሱ ይከብዳል አይደል? አሁን በዜማ የሰማችሁትን ይህን ሁሉ፣ ይሄ ብቻ አይደለም ግን እንዲያው ለእናንተ እንዲገባችሁ ነው። ይህን ሁሉ በቃል ያለምንም የመጻሕፍት እገዛ እንዲህ በቃል ማለት በእውነቱ የራሱ የቅዱስ ያሬድ በረከት ስለሆነ ይሄ ነው። ፀሐይና ጨረቃን አትሻም፣ ምክንያቱም ራሷ ብርሃን ናትና። እንዲያውም የቀደመው ሊቅ ኢይትሜነዮ ለታቦር እስመ ታቦር አነ ብሏል ይባላል። ወኢይትሜነዮ ለታቦር፣ ታቦርን አልሻውም እኔው ራሴ ደብረ ታቦር ነኝ ብሎ ያንን የኢየሩሳሌምን ደብረ ታቦር አልሻውም፣ ምክንያቱም እኔም ራሴ ደብረ ታቦር ስለሆንኩ ብሏልና እኛም ደብረ ታቦር ነንና የኢየሩሳሌም ደብረ ታቦር የኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን የለበትም። ክርስቶስ ብርሃነ መለኮቱን ቢገልጥበትም ግን አሁን ብርሃነ መለኮቱ የሚገለጥበት ምክንያት የለም። እኛ ደብረ ታቦር ግን በቀደመው ክርስቶስ ብርሃኑን ባይገልጥ ዛሬ በኋላ መጥቶ በኋላ ብርሃኑ ተገልጦ እዚያ የተገለጠው ብርሃን እዚህ እያንጸባረቀ ይገኛል ማለት ነው። እና ለዚያ ነው ብርሃን ማለት የአፋና የውስጥ ብርሃን አለ እና ውሳጣዊው ብርሃን በእግዚአብሔር ቃል በመንፈስ እርካታ የሚገኝ ነው ማለት ነው። ስለዚህ ፀሐይና ጨረቃን አትሻውም ራሷ ብርሃን ስለሆነች። ዋካ ወብርሃን፣ ዋካ ራሱ ብርሃን ነው፣ ብርሃን ደግሞ ብርሃን ነው። ዋካ ማለት ከፍ ያለ ከብርሃናት ለየት ያለ ብርሃን ማለት ነው እና ስሪቷ ራሷ ብርሃን ስለሆነ ማለት ነው። ይሄ እንግዲህ አብይ ጾምን በሙሉ የውሎ ስብሐተ ነግህ የሚቆምባት፣ ዓመት እስከ ዓመት ስብሐተ ፍቁር የማይቀርባት፣ በበዓላት በአጽዋማት ሰዓታት የሚቆምባት፣ ካሉት አድባራት በአንዱ እንኳን ሳይቀደስ ማኅሌት ሳይቆም የማይዋልባት ይሄ ነው። 24 ሰዓት ብርሃን ሌላ ብርሃን ሳትሻ የቃሉ ብርሃን በውስጧ ሲበራላት የምትኖር ማለት ይሄ ነውና ለአባታችን ቃለ ሕይወትን ያሰማልን። ራሷ ብርሃን አትሻም፣ እንደ ኢየሩሳሌም ሰማያዊት ደብረ ታቦርም እንደዚያ ናት ብለው ነው የነገሩን። በእውነቱ ትልቅ ግስ ወይም ትልቅ ምስጢር ነው። ቃለ ሕይወት ያሰማልን። እንግዲህ ሰዓቱም እንዲያ ስላለ አጠር ያለ ትምህርት ነው የምንማማረው፣ ግን ሰፊ ሀሳብ ይኖረዋል።
እና በደንብ ለመከታተል እንሞክር። አይበዛም ከወዲሁ ይታወቅ። ካልበዛ ደግሞ ይጣፍጣል ማለት ነው እና ትንሽ ነገር ልጣፍጥ ስለምትችል በደንብ እንድትከታተሉ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ አንትሙሰ ጽንዑ ከመ እብን መንፈሳዊ፣ እንደ መንፈሳዊ አለት ወይም መንፈሳዊ አለት እንደመሆናችሁ ጽኑ ይላል ቅዱስ ጴጥሮስ። ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ራሱ አንተ ኮኩ፣ አንተ አለት ነህ ወይም መሰረት ነህ ተብሎ በእግዚአብሔር ቃል የተነገረው ሐዋርያ ነው። አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተክርስቲያኔን እሰራታለሁ። ስለዚህ ቤተክርስቲያን የምትሰራው በአንተ መሰረትነት ላይ ነው ወይም በአንተ አለትነት ላይ ነው ተብሎ በጌታችን በኢየሱስ ክርስቶስ ቃል የተመሰገነ ሐዋርያ ነው። ለእሱ የተነገረውን ደግሞ በእሱ ለምንተካው ወይም የእሱን ፈለግ ተከትለን በሃይማኖት ለምንኖር ምዕመናንና ምዕመናት፣ በአጠቃላይ ምዕመናን ስንባል አምስት ወገኖች ነን። ይሄ በትርጓሜ ቤት የምናየው ይሆናል። አምስት ጾታ ምዕመናን የምንባላለን። አምስት ጾታ ምዕመናን ሁላችንም የሚያካትት ምዕመንነት ምንም የትኛውም ደረጃ ብንደርስ፣ በብቃት ደረጃ የትኛውም ብንደርስ፣ በእውቀት ደረጃ የትኛውም ብንደርስ፣ በስልጣን ደረጃ የትኛውም ብንደርስ የሚያገናኘን አንድ ነገር አለ። እሱም ምዕመንነት ነው እና ሁላችንም በሚያገናኝ በምዕመንነት ደረጃ ይህን ቃል ይነግረናል። አንትሙሰ ጽንዑ ከመ እብን መንፈሳዊ፣ መንፈሳዊ አለት እንደመሆናችሁ እናንተ ግን ጽኑ ይለናል። ጽኑ። ጴጥሮስ በመጀመሪያ ይህን መጽሐፍ ለማን ጻፈው ብለን እሱን እናያለን። ጴጥሮሱ ራሱን አይተናል። እንግዲህ አንተ መሰረት ነህ ተብሎ የሐዋርያት፣ የሰብአ አርድእት፣ የ36ቱ ቅዱሳት አንስት፣ በአጠቃላይም ከዚያ በኋላ ለምንነሳ በሙሉ መሰረት ነው። መሰረቱ እሱ እኛንም እንደዚያው መሰረት ያደርገን ዘንድ አለት ብሎናል። በሱ ስም ነው የጠራን። ይሄ ከፈጣሪው ከኢየሱስ ክርስቶስ ያገኘው ነው። ክርስቶስ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ ቅዱስነትን ለትውልድ ለዓለም እንደሰጠ ሁሉ ጴጥሮስም በክርስቶስ ቃል የተሰጠውን አለትነት ለሁላችንም መስጠቱን ልብ ይሏል። እንግዲህ ቅዱስ ጴጥሮስ የሁሉም አባት ነው እና በመጀመሪያው በክርስቶስ ዕርገት ማግስት ወይም በ10ኛው ቀን መንፈስ ቅዱስን ተቀብለው ሐዋርያት ሲያስተምሩ በሳምንት ውስጥ 8000 ማህበር አስተምረዋል። 8000 ምዕመናን ማለት ነው። እነዚህ 8000 ምዕመናን የኔ የሚሉ ሳይኖራቸው በአንድ ላይ ይኖሩ ነበረ። ሁሉም ያለ ሀብታቸውን ወደ ማህበሩ እያስገቡ ማለት ነው። መሬታቸውንም፣ ቤታቸውንም፣ ሀብታቸውንም ሁሉ ነገራቸውን በአንድነት አድርገው ይኖሩ ነበረ። የእነሱ መሪ ሰባት ዲያቆናት ሲሾሙ የሰባቱ ሊቀ ዲያቆን ሆኖ የተሾመው ደግሞ ቅዱስ እስጢፋኖስ ነው። ስለዚህ በቅዱስ እስጢፋኖስ መሪነት ይተዳደሩ ነበር ማለት ነው። እንዲህ ሲተዳደሩ ቅዱስ እስጢፋኖስ በዚያ በአንድ ዓመት ውስጥ ተገደለ። ቅዱስ እስጢፋኖስ ሲሞት 8000 ሁሉ ተበተኑ፣ በየሀገራቱ ተበተኑ እና ቅዱስ ጴጥሮስ መልእክቱን የጻፈው ለስዱዳን ይባላል። ስዱዳን ማለት በሞተ እስጢፋኖስ ኢየሩሳሌምን ለቀው በሀገር ለተበተኑ ነው። ወደ ሮም ይሄዳለ፣ ወደ ግሪክ ይሄዳለ፣ ወደ ቱርክ ይሄዳለ፣ ወደ አፍሪካ የመጣለ፣ በዓለም ነው የተዘሩት እና ለእነሱ ነው ቅዱስ ጴጥሮስ የጻፈው። እና እየተንቀሳቀሱ እያለ የጸናችሁ አለት ሁኑ ማለቱ በእግር እንቅስቃሴ እንደ ድንጋይ ቁሙ ማለቱ አይደለም። ሌላ ምስጢር አለው። ምን ማለቱ ነው? ወአንትሙሰ ፍጥረት ኅሩያን ወታቦት ለንጉሥ ይላቸዋል አያይዞ። እናንተ የተመረጣችሁ ፍጥረቶች ናችሁ፣ የንጉሥ ማደሪያዎች ናችሁ። ከመ ትንግሩ ሠናይቶ ለካልእ ትውልድ፣ ለሚመጣው ትውልድ በጎ ነገርን የምታስተምሩ ናችሁ። ስለዚህ እንደ ጽኑ አለት ጽኑ ይላቸዋል። ወይም መንፈሳዊ አለት ትሆኑ ዘንድ ወይም መንፈሳዊ አለት እንደመሆናችሁ ጽኑ ብሎ ያስተምራቸዋል። ከዚያ በፊት ቅዱስ ዳዊት እብን እንተ መነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት እምኀበ እግዚአብሔር ኮነት ዛቲ ብሎ ነበር። ጠራቢዎች አናጺዎች የናቋት ድንጋይ አትጠቅምም የተባለችው ድንጋይ የቤቱ ማዕዘን ማቅኛ ሆነች። ማለት የክብ ቤት ወይም የሳር ቤት ይሰራ ሳለ ታስታውሱ ከሆነ ከላይ
ጣራውን የምትይዝ ገበታ የምንላት አለች። ከላይ ከምሰሶው ገብታ ከጣራው በታች ጣራውን የምትይዝ ማለት ነው። እሷ ትበሳለች ዙሪያውን። በእሷ ደግሞ እነዚህ ቋሚዎቹ ሂደው ይገናኛሉ ከእሷ ላይ። በዚያ ላይ ቤቱ ጸንቶ ይኖራል። ልክ እንደ መሰረቱ ሁሉ ከላይ ደግሞ ማዕዘኑ ያስፈልጋል። ያ በቀደመው በስልጣኔ ዘመን ደንጋይ ነበረ፣ ጥፍጥፍ ደንጋይ ይሆን ነበረ። የበለጠ በዝናም የማያብጥ በፀሐይ የማይደርቅ እንዲሆን ማለት ነው። ስለዚህ ደንጋይ አለት ዝናም ሲመጣ አያብጥም፣ አይለወጥም፣ ወይም አይርስም። ፀሐይ ሲመጣ አይደርቅም፣ አይፈረከስም። ዝናሙንም በጋውንም ሁሉንም እኩል ያስተናግዳል። ለየትኛውም ጭንቅ አይገባውም። ለምን? አለት ስለሆነ፣ ጽኑ አለት። ከደንጋዮች ራሱ አለትና ሌላው ደንጋይ ይለያያል። ስለዚህ እናንተ መከራውን ቢመጣ የማትደነግጡ፣ ደስታውን ቢመጣ የማትፈነጥዙ ሁኑ፣ በሁሉም ጽኑዓን ሁኑ። ምክንያቱም ለሚመጣው ትውልድ በጎ ነገርን የምታወርሱ ናችሁና ነው። ዋናው ምክንያት እሱ ነው። ለሚመጣው ትውልድ በጎ ነገርን የምታሳዩ ስለሆናችሁ ከመ ትንግሩ ሰናይቶ ለካልእ ትውልድ፣ ለሚመጣው ትውልድ በጎነቱን ትመሰክሩ ዘንድ የማንን? የኢየሱስ ክርስቶስን። ስለዚህ መንፈሳዊ አለት እንደመሆናችሁ ጽኑ ብሎ ቅዱስ ጴጥሮስ ያስተምራል። እነዚህ ሰዎች በጊዜው ወደ ሮም ሲሄዱ የቄሳሮቹ በትር ከበድ ያለ ነበረ። ወደ ኢየሩሳሌም ሲመለሱ የአይሁድ ዱላ ቀላል አልነበረም። ወደ ሌሎቹ ሀገራት ሲሄዱ ደግሞ ገና የአማኒ ሕዝብ ባለበት መካከል ነው የሚገቡት። ስለዚህ የሚመጣው ሁሉ እንደ እንግዳ ዶሮ ያገኘ የሚነክሳት መድረሻ የምታጣ አይነት ዶሮ ነበሩ። አዲስ ዶሮ ከመንጋው መጥታ ስትጨመር ያኛው ሲበላት ወደዚህኛው፣ ይሄኛው ሲበላት ወደዚያኛው፣ ያኛው መድረሻ ብታጣ ግን የት ትደርሳለች? ያው ትኖራለች ማለት ነው። እንደዚያ የመጀመሪያ የክርስትና ሰዎች ናቸው እነዚህ ሰዎች። በዚያ ጊዜ ክርስትናን በሄዱበት ሁሉ ይዘው የሚሰደዱ፣ አብሯቸው የሚቆም የሌለ ብቻቸውን ያሉ ናቸው እነዚህ ሰዎች። ለእነሱ ነው ቅዱስ ጴጥሮስ የጻፈው ማለት ነው። ለስዱዳን፣ ለባለ ሀገር የሚባልና ለስዱዳን የሚባል ጽሑፍ አለ በዚያ ዘመን። ባለ ሀገር ማለት ባሉበት ሀገር ሆነው አምነው የሚኖሩ ናቸው። እነዚህ ብዙ እንግልት የለባቸውም። ተፈናቃዮች አይደሉም፣ ስደተኞች አይደሉም፣ ምንም አይደሉም። ብቻ የህሊና ፍልሰት ነው ያደረጉ። ከአንድ እሳቤ ወደ ሌላ ወደ እውነተኛ ነገር ተሸጋግረዋል። በአይምሯቸው ከሰሩት ነገር እግዚአብሔር ወደ ሰጣቸው ሃይማኖት ተመልሰዋል። ምልሰት አድርገዋል። ወደ ጥንተ ተፈጥሯቸው አድገዋል። ስለዚህ እነዚህ እየተጽናኑ የሚሄዱ ስለሆነ ባሉበት እንዲበረቱ ማድረግ ነው። የተሰደዱት ግን ከሀገር ወደ ሀገር ሄደዋል። ያገኙት ህዝብ እነሱን የማይመስል ህዝብ ነው። የተቀላቀሉት ህዝብ እነሱን የማይመስል ወገን ነው። ስለዚህ የእነሱ ጠላት ሊሆን የሚችልበት አጋጣሚ ብዙ ነው። በዚያ መካከል ግን ጸንተው እንዲኖሩ እንደ አለት የጸኑ እንዲሆኑ ቅዱስ ጴጥሮስ ለእነዚህ ነው የጻፈ። የእስጢፋኖስ ተማሪዎች አይደሉ ወይ? ለምን ጴጥሮስ ጻፈ ካላችሁ ጴጥሮስ የሁሉም አባት ስለሆነ የእስጢፋኖስ እነዚህ በአንድ ላይ በነገራችሁ ላይ እስጢፋኖስ ሲመግባቸው የነበሩ 8000 ማህበር መበተናቸው ለጊዜው ለእነሱ መከራ ነበረ፣ ለወንጌል ግን ሰርግ ነበር። ምንጊዜም በቤተ ክርስቲያን ውስጥ ያለ መከራ በመጨረሻው አለው ጥቅም። እኛ ለጊዜው ላንረዳው የማንችል እንኳን መከራ ተቀባዩ መከራውን አምጩ ራሱ ያልተረዳው ማለት ነው። ራሱ እንደዚያ መሆኑን ቢያውቅ ኑሮ የማያመጣው መከራ ያን መከራ የማያመጣው ድረስ ነበር የሚሆነው። እና የእስጢፋኖስ ሞት ለ8000 ሰው መበተን ምክንያት ነበረ። ምክንያቱም እስጢፋኖስ ሲመግባቸው የነበሩ ስለነበሩ ማለት ነው። ግን ደግሞ ጥሩ ነበረ። ጌታ ሊሞት ሲታሰብ የጌታን ሞት የጠነሰሱና ያሰቡ አይሁድ ያሰቡት አንድ እውነት ነበረ፣ ወይም አንድ ልቡናቸው ያመነበት ነገር ማለት ነው። እሱ ምንድነው? ክርስቶስን ከገደልነው 120ው በሙሉ ድራሻቸው ይጠፋል ብለው ነበር። የትም አይሄዱ፣ በቃ ወንጌል ትጠፋለች ከዚሁ 120 እንዳለች እዚሁ ትከስማለች ብለው ነበር ያሰቡ። ክርስቶስ ሲገድሉት አንድ ክርስቶስ ያስተምር ነበረ። 120 ወጥተው ማስተማር ጀመሩ። እየሰማችሁ ነው። 120 ወጥተው ሲያስተምሩ 8000 ሆኑ። ምክንያቱም አንድ ክርስቶስ ያስተምር የነበረውን 120ው ባለቤትነት ወሰዷ። 8000 ሲሆኑ ደግሞ አሁን የሚመግባቸው እስጢፋኖስን ከገደል ወንጌል ትጠፋለች፣ ያቺ ኦሪት ትኖራለች ብሎ አሰቡ። እናም ያሰቡትን አደረጉ። እስጢፋኖስን በድንጋይ እንደ እባብ ቀጥቅጠው ገደሉ። የእስጢፋኖስ ሞት ግን 8,000 በሙሉ እስጢፋኖስ አደረገው። እየሰማችሁ አይደል? እና እስጢፋኖስ ሳለ እስጢፋኖስን መስማት ደስ ይላው የነበረ ሁሉ እስጢፋኖስ ሳይኖር ሲቀር ራሱ እስጢፋኖስ ሆነ። ምክንያቱም እስጢፋኖስን ገድለው አላቆሙም። ያዕቆብን የዮሐንስን ወንድም ወልደ ዘብዴዎስ ያዕቆብን ገደሉ። እሱን ደግሞ በሰይፍ መትረው ገደሉት። በዚህ ጊዜ ንዑ ንትመየጥ መንገለ አሕዛብ፣ ሐዋርያትም አይ እንግዲህ እስራኤል ካልተቀበሉን ወደ አሕዛብ እንሂድ ብለው ኢየሩሳሌምን ለአንድ ሰው ብቻ ሰጥተው ለያዕቆብ እኁሁ ለእግዚእነ ለጌታ ወንድም ለያዕቆብ ሰጥተው ሌሎቹ ተበተኑ በመላው ዓለም። ይህን ዓለም ዕፃ በዕፃ ተባብለው እስጢፋኖስን ባይነኩት ኑሮ ሐዋርያት ወደ አሕዛብ እንሂድ ብሎ አይሄዱም ነበረ። ወንጌልም የዓለም ሀብት አትሆንም ነበር ማለት ነው። እንሂድ ተባብለው 12ቱ ተበተኑ። 70 አርድእቱም አብረው ተከተሉ። 36ቱ ቅዱሳት አንስትም አብረው ሄዱ በየቦታው፣ ኢየሩሳሌምም የቀራለ። 8,000 ግን በእግራቸው እንዳነሳ በየሄዱበት ሀገር ሄዱ። ሲሄዱ አዲስ እሳቤ አዲስ እውነት ይዘዋል። ምክንያቱም እስከዚያ የነበረው እሳቤ ክርስቶስ የሚባል ይመጣል፣ ይወርዳል፣ ይወለዳል የሚል ነበረ። እነዚህ ሰዎች ወረደ፣ ተወለደ፣ ሞተ፣ ተነሳ እያሉ መጡ እና ብዙ ደጋግ ልቡና ያላቸው ሰዎች እነሱን ተከተሉ። እነዚህ የእስጢፋኖስ ማህበር ሲበተኑ ዓለም በሙሉ የእስጢፋኖስ ማህበር ሆነ። ይኸው እስከ ኢየሩሳሌም፣ ከኢየሩሳሌም እስከ ኢትዮጵያ መጣ። ጃንደረባው የዚያ ትሩፋት ባለቤት ነው። የኛ ኢትዮጵያዊ ጃንደረባ ማለት ነው። በዚህ ቁመና በየሀገሩ ሲሄዱ ድንጋይ ከላይ ተንከባሎ ከታች ቢደርስም የደረሰበትን እየመታ ይወርዳል እንጂ እሱ አይፈረከስም። ምክንያቱም ማለት ነዋ እናንተም በምትሄዱበት ሁሉ ያገኛችሁትን እየለወጣችሁ ትሄዳላችሁ እንጂ እንዳትለወጡ እያለ ነው ቅዱስ ጴጥሮስ። ምክንያቱም ዘመን ጥሏችሁ ወገን ገፍቷችሁ ብትሄዱ እንኳን በሄዳችሁበትም ሁሉ በምትደርሱበት ሁሉ የአለትነት ስራ የመሰረትነት ስራ እየሰራችሁ እንጂ እናንተ በሌላው እየተሰራችሁ እንዳትለወጡ። ወኩኑ መንፈሳዊ ከመ እብን መንፈሳዊ ወኩኑ ታቦተ መንፈሳዊ፣ መንፈሳዊ ማደሪያ የክርስቶስ ማደሪያ ናችሁ እናንተ። ስለዚህ መንፈሳዊ ማደሪያ እናንተ ደግሞ መንፈሳዊ አለቶች እንደመሆናችሁ ጽኑ ነው። እና ይህ ሁነት ይሄው እስካሁን ድረስ ያስተምራል። ይህ ቃል የቅዱስ ጴጥሮስ ቃል ክርስቲያን በሄደበት ሁሉ የሚለውጥ እንጂ በሄደበት የሚለወጥ አይደለም። ልብ በሉ። እኛ ሰንበት ትምህርት ቤት አድገን በቤተ ክርስቲያን አድገን ምንም አንድ ቀን እንኳን ቤተ ክርስቲያንን የማያውቋት ሰዎች እንደልባቸው ሲሆኑ ስናይ አይ ተመሳስሎ ለመኖር ብለን እኛ ወደ ሌላው የኛ ከዚህ መድከም ምንድን ነው ትርጉሙ? እነሱን ወደ እኛ ማምጣት ወይስ እኛ ወደ እሱ መሄድ? ያ ከሆነ ታዲያ በቤተ ክርስቲያን የማደጋችን ትርጉሙ ምንድን ነው ነው? እንደነሱ ልንሆንማ ለምን መጣን? ለምን ደከምን? ከልጅነት ጀምሮ መጽሐፍ ቅዱስን ከማን እንደተማርክ ታውቃለህ ብሏል ቅዱስ ጳውሎስ ጢሞቴዎስ ደቀ መዝሙሩን ከማን እንደተማርክ ታውቃለህ። ያስተማሩን አባቶቻችን ስለ ሃይማኖታቸው በሄዱበት ሲለውጡ እንጂ ሲለወጡ አይተን አናውቅም። የሄዱበትን ሲያስተምሩት እንጂ በዚያ እነሱ እንደገና ሄደው እንዳልተማረው ሲሆኑ አላየንም። ስለዚህ በየመስሪያ ቤታችን በየምንኖርበት ሁሉ እኛ የምናጸና ለሌላው መሰረት የምንሆን አለቶች፣ የክረምቱ ብቁር የበጋው ሀጋይ ወይም ሐሩር የማይቀይረን ሁልጊዜም እውነትን የያዝን ጽኑዓን መንፈሳውያን አለቶች ልንሆን ያስፈልጋል። እሱን ነው የተማርነው። በተለይ እንግዲህ ይሄ የወል ትምህርት ሲሆን ሰንበት ትምህርት ቤታችን 41 ዓመትን አስቆጥሯል። በዚህ 41 ዓመት ውስጥ በእውነቱ ትልልቅ ስራዎችን ሰርቷል። ደግሞ በዚህ ውስጥ መስራት የነበረበት ግን ያልሰራቸዋል በእውነቱ። ምክንያቱም 41 ዓመቱ ነው። አሁን አንድ ሰው ቢሆን ይሄ ሰው ወደ እድሜው መጨረሻ እየሄደ ነው። እዚህ በኋላ ቁልቁለት እየወረደ ነው ማለት ነው። ስለዚህ 40 ዓመት ማእከለ ዕድሜ የሚባል እድሜ ነው። ማእከለ ዕድሜ የአንድ ጎልማሳ እድሜ የኖረ ሰንበት ትምህርት ቤት ነው። በዚህ ልክ ምን ሰርቷል፣ ምን ከውኗል፣ እሱን ለሪፖርት አቅራቢዎች ተወውና ግን የምናየው ግን መስራት የነበረበትን ያልሰራው አለ፣ ደግሞም የሰራውም አለ።
ጨርሶ አልሰራም አንለውም። እኛን ማሰባሰቡ ስራ አይደል እንዴ? ይሄ እኮ ስራ ነው አይደል እንዴ? ስለዚህ የ41 ዓመት ጉዞ እኛን እዚህ ቤት እንድንሰበሰብ አድርጓል። ይህ አንድ ነገር ነው። ሌሎቹም በሪፖርቱ የሰማናቸው ብዙ እንትኖች አሉ። ግን እንደ ጠላት ፍጥነት እየሰራን ነው ወይ፣ ጠላት ጋር እንዳለ ሰው እየሰራን ነው ወይ ብሎ ማሰብ ያስፈልጋል። አሁን ያለንበት ዓለም ይህንን በእንኩትት መሄድ ነው ወይ የሚጠይቀው ብሎ ማሰብ ያስፈልጋል። ሁልጊዜ ሰው የሚሮጠው የተወዳዳሪውን ሁኔታ አይቶ ነው የሚሮጠው። አሁን ያለንበት የዓለም ሩጫ የሚስተናገድበት ወቅት ላይ ነው አይደል ያለነው ዛሬ። ዓለም ተሰብስቦ አንድ ሜዳ ላይ እየሮጠ ነው አይደል እንዴ? የ10,000 የምናምን ሺህ የ500 ሩጫ ተብሎ እየተሮጠ ነው ያለው። ከዚያ መካከል እንደኔና እንዳንተ ቢራመድ ይሄ ሰው መቅደም ይችላል? ከዚያ ከገባ ኦሎምፒኩ የሚጠይቀውን አይነት ሩጫ መሮጥ አለበት። ልብ ያመልጠኛል፣ ላቤ ይወጣኛል አይደለም። በዚህ ጊዜ መሮጥ ያለበት ኦሎምፒኩ ላይ እንዳለ ሯጭ ነው መሮጥ ያለበት። እሱን ልናስብ ያስፈልጋል። በሆነ ወቅት ሁለት ሀገሮች ተፈትነዋል። የእነሱን ፈተና ብነግራችሁና እንዲያው በእነሱ ትንሽ ብንማር ደስ ይለኛል። ግሪክና ቱርክ ናቸው። ይሄ የእስልምናው አብዮት ሲፈነዳ ከተያዙና 100% ከተጎዱ ሀገራት አንዷ ቱርክ ናት። እውነት ለመናገር ታሪክ የሚነግረን ነው። በቀደመው ዘመን ቱርክ ሶስት አበይት የቤተክርስቲያን ጉባኤያት የሚባሉ አሉ። ሶስት አበይት የቤተክርስቲያን ጉባኤያት፣ ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያና ጉባኤ ኤፌሶን። እነዚህ ሁሉ የተካሄዱባት ቱርክ ናት። እኔ ሶስቱን ሁሉ ያስተናገደች፣ ትንሽ ኤፌሶን ወደ ግሪክ የተጠጋች ብትሆንም ቱርክ ናት። እነዚህ ሶስት ጉባኤያት አስተናግዳለች። ታላላቅ የሚባሉ ሊቃውንትን ያፈራች ናት። ለምሳሌ እነ ዮሐንስ አፈወርቅን ማንሳት እንችላለን። እነ ቅዱስ ባስልዮስን ማንሳት እንችላለን። እነ ጎርጎርዮስ ዘኑሲስን ማንሳት እንችላለን። እነ ጴጥሮስ ጎርጎርዮስን ወይም የባስልዮስን ወንድም ማንሳት እንችላለን። ሌሎቹም ለቁጥር የሚያዳግቱ ታላላቅ ሊቃውንትን ያፈራች ሀገር ናት ቱርክ ማለት። በዓለም እስካሁን ድረስ ተመሳሳይ የሌለውን ቤተ ክርስቲያን የገነባች ሀገር ናት አግያ ሶፊያን። እሷን የሚመስል በአሰራሩ እስካሁን ድረስ ዓለም ዘምኖ በአራተኛው እንግዲህ ቅዱስ ዮሐንስ አፈወርቅ ቀድሶባታለች ቤተክርስቲያን። በአራተኛው ክፍለ ዘመን፣ በአራተኛው መቶ ክፍለ ዘመን ተሰርታ አልቃ ዮሐንስ አፈወርቅ የቀደሰባት ቤተክርስቲያን ናት። ብዙ ተአምራት ተደርጎባታል። እሷ ቤተክርስቲያን ቱርክ ውስጥ ነው ያለች። እንግዲህ የእስልምናው አብዮት ሲፈነዳ ቱርክ 100% ክርስትና የነበራት 100% እስልምና የተቀበለች ሀገር ናት። እነዚህ ምን የምላቸው አግያ ሶፊያ ቤተክርስቲያን፣ እነዚህ የምላቸው ቅዱስ ባስልዮስ፣ በነገራችሁ ላይ ቅዱስ ባስልዮስ ሰዓሊ ነበረ። በውዳሴ ማርያም በቀኝና በግራ አድርገህ ሳላቸው ብለን የምንተረጉመው እዚያ ቅዱስ ባስልዮስ የሳላቸው ስዕላት ናቸው። ሰዓሊ ስለሆነ ነው እንደዚህ ያለችው እመቤታችን። እንዲሁም ሐናጺ ነበረ። ፍልፍል ቤተክርስቲያን እንደ ላሊበላ ሰርቷል ቅዱስ ባስልዮስ። ዋሻ ውስጥ በሰራው ቤተክርስቲያን በዚያውም ስዕል ስሎበታል። ያ ሁሉ የርግብ ማራቢያ ሆኖ እስካሁን ድረስ የርግብ ማራቢያ ነው እና እንደገና ለቱሪዝም ይፈለጋል ተብሎ ያ ቤት አሁን ዓለም በቱሪዝሙ ገንዘብ ማግኘት ሲጀምር ገንዘብ ያመጣልናል ብለው እንኳን ለቱሪዝም እናውለው ቢሉ የርግቦቹ ጽዳጅ ያንን ቦታ አቆሽሾት ያ ስዕል እንደገና ቢጠረግ ደግሞ ስዕሉ ራሱ ሊነሳባቸው ነው። አሁን ሁሉ ተቸግረዋል። አግያ ሶፊያ ላይዋ ጉልላቷ ተነስቶ ከላይዋ ላይ የጨረቃ ምስል የተተከለባት ቤተክርስቲያን ናት። በዓለም ክርስቲያኖች ጩኸት ጨረቃው ቢነሳም አሁንም ግን የእስላም ሙዚየም ቤት ናት። በእውነቱ አግያ ሶፊያ ማለት እንዲያውም ከላይ ጨረቃውን ቢያደርጉ ከዚህ ከክቡ ወይም ከጉልላቱ ስር የመድኃኔ ዓለም ስዕል አለ። እሱ በመስታወት ውስጥ የተሳለ ስለሆነ ማንሳት አልችል ብለው ከላይኛው ጨረቃ ከታች መድኃኔ ዓለም ሆኖ መስጊድ ሆኖ የቆየ ቤት ነው የምነግራችሁ። ስለዚህ አንጎዳም፣ አንበለጥም፣ አንቀደምም የሚል የሞኝ አስተሳሰብ እንዳይኖረን። በእውነቱ ቱርክ 100% ክርስቲያን ነበረች። አሁን 100% በእስልምና እጅ ያለች ናት። አገሪቱ የምትተዳደረው ራሱ በእስልምና ሕግ ነው ማለት ነው። እንደገና በሌላ ጊዜ ቱርኮች ራሳቸው ተጨምረው ሌሎቹም አረብ ሀገራት ተሰብስበው ግሪክን ወጉ። ግሪክንም ወደ እስልምናው ለመውሰድ ታስቦ ማለት ነው። በጣም እልህ አስጨራሽ ጦርነት ተደረገ። ያ ጦርነት ግሪካውያን ተሸነፉበት። እጅግ በጣም ፈታኝ ነበረ እና ያደረጉት ምንድነው? ቤታቸውን ትተው የግሪክ ወንዶች በሙሉ ጫካ ገቡ። አገሪቱን ሊወሩ የመጡ ኃይላት የግሪክን ወንዶች ሚስቶች በሙሉ ወለዱባቸው።
እና ሲወልዱባቸው እንደገና ከብዙ ጊዜ ትግል ከብዙ ጊዜ ጦርነት በኋላ አሸንፈው ሲመለሱ ሚስቶቻቸው በሙሉ ልጅ አቅፈዋል። የእነሱ ልጅ አይደለም የያዙት። አስቡ፣ ክርስትና ለማቆየት የተሄደበት ርቀት ነው የምነግራቸው። ከዚያ በኋላ ግሪኮች እንደገና ተማከሩ። ምን እናድርግ አሉ። እነዚህ ልጆች የጠላት ልጆች ናቸው ብለን ብንነግራቸውና በአግለን ከኛ ውጭ ብናሳድጋቸው ነገ አገሪቱ የነሱ ትሆናለች። ስለዚህ ምን እናድርግ? እነዚህ ልጆች የእኛ ልጆች ናቸው ብለን እናሳድጋቸው፣ ቱርኮች ናቸው ግሪኮች ናቸው እንበላቸው፣ ክርስቲያኖች ናቸው እንበላቸው፣ ክርስትና እናንሳቸው፣ የእኛ ልጆች ነው ይቀጥሉ፣ ሀገሪቱም የኛው ትሁን አሉ። የጠላታቸውን ልጅ የኔ ልጅ ነህ ብለው አቅፈው ስሙ አሳደጉ። ዛሬ ግሪክ በክርስትና ቀጥላለች። ስለዚህ አሁን ኢትዮጵያ ላይ ያለው አብዮት ያለው ሁነት እውነት ለመናገር እኛ አስበሳችን እንናቆራለን፣ ጠላት ግን አሰፍስፎ በአራቱ ማዕዘን ኢትዮጵያን በአይን አይቶ የማያውቅ ፈረንጅ ኢትዮጵያን ለሆነ ሃይማኖት የለሽ የሆነ ነገር አድርጎ ለመያዝ እቅድ አቅዶ ጨርሷል። ጽሑፉን እኛ ተርጉመን እያነበብነው እንገኛለን። ግን እኛ እዚያው ላይ ካለንበት ላይ ነን። እንዲያውም ያንን እቅድ ሳናውቅ የእቅዱ አስፈጻሚ ሆነን እንገኛለን። በእውነቱ የዚያ እቅድ አስፈጻሚዎች ያን እቅድ እኮ እኛን አማክረው አላቀዱትም፣ ግን የእቅዱ አስፈጻሚዎች ግን አድርገውናል። በእጅ አዙር በማናውቀው ታሪክ ማለት ነው። ስለዚህ ወገኖች እባካችሁ ሰንበት ትምህርት ቤቶቻችን እደጉ። እናንተ ብቾች ናችሁ እንዲህ ወጣቶች ደብረ ታቦር ላይ በ40 ዓመቱ እዚህ አዳራሽ ውስጥ ብቻ ቢሆን ነበር ወጣት መኖር የነበረበት። አሁን እንዲህ ነበር ቁጭ ብለን ይሄ በዓል ሲከበር መኖር ያለብን። በዚህ 40 ዓመት ውስጥ የመጡ አዛውንቶችን ማየት ለምን አልቻልንም? ለምንድን ነው አሳድገን ጫካ የምንለቃቸው? እንዴ ይገርማል እኮ። እኛ እናሳድጋለን እናሳድጋለን እንተዋቸዋለን፣ እነሱም ይሄዳሉ። አሁን ወጣቱ አሁን ያለበት ሁኔታ ምንድን ነው ያለው? በእውነቱ በ40 ዓመት ውስጥ ይሄ ሰንበት ትምህርት ቤት እንደዚህ ሰንበት ትምህርት ቤት እናውራና አሁንም ዝም ብሎ 3 4 ሰው እዚህ አስቀምጦ ሰርክ ፕሮግራም እያለ መጃጅ አልነበረበት? በእውነት ለምን የተለየ ራዕይ ያለው ሰው ቀርጾ መውጣት አልቻለም? ለምን ቤተክርስቲያኗን በደንብ የሚያውቃት ሞዴል የሚሆን ምዕመን አላፈራም የሰንበት ትምህርት ቤት? ለምንድን ነው ራዕይና ተልእኮ ያለው ትውልድ ያለው መምህር ያለው ዲያቆን ያለው ካህን ያለው ምዕመን ማፍራት ያልቻለው ለምንድን ነው? ስለዚህ ይኸው ልናሰለጥን አስበን ነበረ አልሆነም፣ እንዲህ ብለን ነበር አልሆነም። ይሄ ነው በቃ የዓመቱ እቅዳችን ማለት ነው። አፈጻጸማችንም ይሄ ነው። ታዲያ ላንጀምረው ለምን አቀር ነው? አንዳንድ ጊዜ እኮ የሚያስቅ ነገር ነው። ስለዚህ በየትኛውም ስልት በየትኛውም መስመር አልፈን መስራት ያለብንን ዛሬ ካልሰራን ነገ የኛ ቀን አይደለም። ዓመት ስናከብር ዝም ብሎ ያለፈ ዓመት አይቆጠርም። በእውነት ዝም ብሎ ያለፈ ዓመት ሰው አንድ ዶክተር ስራ ተምሮ ምን ብሎ ጨርሶ ስራ ሲጀምር ዓመቴ አንድ ብላችሁ ቁጠሩ አለ ይባላል። እና ስራ በጀመረ በ5 ዓመቱ አረፈ። እና መቃብሬ ላይ የምጽፉ የ5 ዓመት ጎልማሳ ብላችሁ ነው መጻፍ አለ። እና ዶክተር እገሌ የ5 ዓመት ልጅ ተብሎ ተጻፈለት። ምክንያቱም የሰራበት ዘመኗ የሚቆጠረው። በእውነት እባካችሁ በደንብ በደንብ ለቤተ ክርስቲያኗ የብረት መዝጊያ የሚሆን ትውልድ እናፍራ። እባካችሁ በደንብ የሚያስብ አስቦ ደግሞ የማይቀር የረጅም ሐሳብ መጀመሪያው አንዲት እርምጃ ወይም አሁን ባህር ዳር ለመሄድ ካሰብክ መጀመሪያ የምትጀምረው በአንድ እርምጃ ነው እንጂ ዝም ብለህ ማሰብ ብቻ ትርጉም የለውም። በደንብ እናስብ፣ በደንብ እንስራ። እያንዳንዷ ቀን በጣም ብዙ ሰዓት ናት። እያንዳንዷ ሰዓት ደግሞ በጣም ብዙ ደቂቃ ናት። እያንዳንዷ ደቂቃ ደግሞ ብዙ ሴኮንድ ናት። እና አንድ ሰው አንድ ቀን አክስሮ ዝም ብሎ ሳይሰራበት ከዋለ አንድ ቀን አከሰርኩ አይበል። ስንት ደቂቃ ነው አንድ ቀን? ስንት ሰዓት ነው? በመጀመሪያ 24 ሰዓት። 24 ሰዓትን ደግሞ በ60 ብታባዙ ስንት ይሆናል? ስንት ደቂቃ ነው ያከሰረ? ስለዚህ ስንወለድ እኮ አንዲት ደቂቃ እኮ ናት የወጣንባት እኮ። እኛ ለመገኘት አንዲት ደቂቃ ዋጋ አላት ማለት ነው። ስናልፍም አንድ ደቂቃ ናት የመጨረሻችን ብለን የምናልፍባት። ያቺ ደቂቃ ባከነች ማለት የኛ የህይወታችን ፍጻሜም የህይወታችን መሰረትም የተጣለባት ናት ማለት ነው። እያንዳንዷ ሰዓት የስራ ሰዓት መሆን አለባት በእውነት። ያለዚያ እንዲሁ ዝም ያለ መስራት የማይችል ሰው አስቸጋሪ ነው። አሁን እዚህ የሚሮጥ በዚህ መንገድ አልፌ እሮጣለሁ ቢል እዚህ የተቀመጥነው ሰዎች መሰናክል ነው የምንሆነው። እና የቆመ ሰው ለሚሮጥ እንኳን አይመች፣ እንኳን ለራሱ ማለት ነው። ደግሞ እሱ ከሆነ ደግሞ ያለንበትን ወቅት እዩ፣ ፍጥነቱን እዩ። እኛ እንኳን ከተወለድን አሁን በእኔ እድሜ ያላችሁ በ40ዎቹ በ30ዎቹ ውስጥ ያላችሁ ትናንትናና ዛሬን አወዳድሩት። እንዲህ በእኛ እድሜ የሆነውን ለውጥ አዩታ። ነገ ከኛ በኋላ ያለውን ደግሞ ፍጥነት አስቡት። እኔ 80 ሚሊዮን ህዝብ እየተባለ አውቅ ነበረ፣ ትልቁኝ ሰምቻለሁ። የኢትዮጵያ ህዝብ 80 ሚሊዮን ነው እየተባለ በእኔ እድሜ ውስጥ አሁን እኔ እያወቅኩ ማለት ነው፣ እኔ ቁጭ ብዬ 50 ሚሊዮን ህዝብ ኢትዮጵያ አግኝታለች። አሁን ስንት ነው? 130 ሚሊዮን። 130 ሚሊዮን ሲሞላ እኔ ነበርኩ ማለት ነው። ከ80 እስከ ያውም እኔ እያወቅኩ ከሆነ እኔ ሳላውቅ ደግሞ በእኔ እድሜ ደግሞ አንድ 70 አካባቢ ይሆናል ማለት ነው። ይሄ ትውልድ የሚያመጣው አሁን እኔ ካወቅኩ የመጣው 50 ሚሊዮን ህዝብ የሚያመጣው የራሱ አንድ ሰው የራሱ የሆነ ሀሳብ አለ። አንድ ሰው የራሱ ሀሳብ ካለው 50 ሚሊዮን ህዝብ ማለት 50 ሚሊዮን ሀሳብ ይዟል ማለት ነው። ይህን 50 ሚሊዮን ህዝብ ደግሞ ቤተክርስቲያኗ ማስተናገድ መቻል አለባት። እንዲህ ጎበዝ ተው እንጂ ዝም አንበል። አፍሪካውያን እኮ እኛን ይጠብቃሉ። በተለይ ደግሞ መላ ኢትዮጵያ እኮ ደቡብ ጎንደርን ትጠብቃለች እኮ። ሊቃውንት እኮ ተመርቶ የሚሄደው ከዚህ ነው። ምንጩ እኮ ነው ይሄ። እኔ ምናልባትም አንድ ነገር ይታየኛል፣ ከምር የሚሰማኝ ልንገራችሁ። በቀደመው ዘመን ኢትዮጵያ 100% ክርስቲያን ነበረች። ይሄ ይታወቃል። 100%። ከሆነ ጊዜ በኋላ ክርስትና ወደ ሰሜኑ በሚባል ደረጃ አመዘነ። ያኛው ሲተወው እኛ እስካሁን ይዘን ቆየን። አሁን እኛ ግድ የለሾች እየሆን እኛ ስለ ሃይማኖታችን የማንጨነቅ ምንም ሀሳብ የሌለን እውነት ለመናገር የማናስብ። በአቡነ ተክለ ሃይማኖት ዘመን አንድ ትልቅ ጉባኤ ተካሂዶ ነበረ። መላከ ሰላም ሳሙኤል ተረፈ የሚባል አንድ ሊቅ ነበረ። በዚያ ጊዜ በ48 ዓመቱ የተቀጨ ያለ ዕድሜው አስቦ ያለ ዕድሜው ያለፈ ሰው ነው። በጣም የተማረ በጣም ሊቅ። ግሪካውያን ኢትዮጵያ ሲባል መላከ ሰላም ተረፈ ሳሙኤል ነው የሚሉ ያውቁታል። እኛ እናውቀውም በደንብ። ያውም እዚሁ እኛው አፍንጫ ላይ ተወልዶ ያደገ ነው። እዚሁ የደብረ ታቦር ሰው ነው በትውልዱ። እሱ ደብረ ታቦር ነኝ አላለም፣ እኛን በለው እንጂ እሱ ዓለም አቀፍ ሰው ነው። እና እዚያ ትልቅ ጉባኤ ላይ ምን ሀሳብ ተነሳ? ለደቡቡ ስብከተ ወንጌል እናዳርስ፣ በዚህ ላለው ስብከተ ወንጌል እናዳርስ እየተባለ ያም ያም እየተነሳ ይናገራል። እሱ እጅ አወጣ። እናንተ መጀመሪያ ባካችሁ ለሰሜኑ ስብከተ ወንጌል እናዳርሳለን። ይሄኛውን ማሳመን ቀላል ነው። ይሄኛውን ማስተማርና መለወጥ ቀላል ነው። የማይለወጠው ከባዱ ህዝብ ያለ በሰሜን ነው። ባካችሁ መጀመሪያ እሱን እንስበከዋል። አሁንም ድረስ ይሄ ጥያቄ ይጮሃል። ሰሜኑ አልተሰበከም። ያ ማለት ክርስቲያን አይደለም አይምሰላችሁ። ግን ክርስቲያን አይደለም አብዛኛው፣ እኔን ጨምሮ በእውነቱ ቸርነት የለን፣ ፍቅር የለን፣ መዋደድ የለን። በክርስትናችን ክርስትናችን የምንገልጥበት ተቋም የለንም። በየመስሪያ ቤታችን ስንሄድ ከአራዊት የከፋን ነን። ስንገናኝ ከአውሬ የከፋን ተናካሾች ነን። ሰው አንወድም። ሌላው ሲያፈናቅለው እንጮሃለን እንጂ እኛ ያፈናቀልነው ነው ተመልሶ እየመጣ ያለ። አታውቁም ይሄን? አሁን እኮ እየተሰበሰበ ያለ እኮ እኛ ገፍተን የላክነው ሰው እኮ ነው እንደገና እየመጣ ያለ። ይሄን ማወቅ አለብን። ስለዚህ ሰው የሚወድ ሰው እናፍራ። እና ይህው ሊቅ ምን አለ? ሥላሴ በዚያ ዘመን ዓለምን ሊፈጥሩ ሲፈጥሩ ሲፈጥሩ ቆይተው በስድስተኛው ቀን ሰውን እንፍጠር ብለዋል አለ። ይሄው ሳሙኤል ተረፈ ነው። ግን ሥላሴ ብቻ የፈጠሩ ሰው ነው ያለ፣ እኛም እንፍጠር አለ። እኛም ሰው እንፍጠር፣ ለሀገር የሚያስብ፣ ለቤተ ክርስቲያኑ የሚቆረቆር፣ ርዕዮተ ዓለሙን የሚቃኝ፣ ያለበትን ገደል የሚያይ እስኪ ሰው እንፍጠር እኛም። ይሄ የሳሙኤል ተረፈ ቃል ነው በእውነቱ። እና ደግሞ ይሄን ሊፈጥር የሚገባው ሰንበት ትምህርት ቤቱ፣ ምክንያቱም ወጣቶች ጋር ወጣት ነው ይገናኛል። እነዚህን ወጣቶች በሚወዱት መንገድ ለምንድን ነው እኔ ሰንበት ትምህርት ቤት ማገልገል ማለት እንዲህ እንትን ለብሶ መዘመር ነው እንዴ? ሰርግ ሲኖር ማጀብ ነው እንዴ ሰንበት ትምህርት ቤት ማለት? እዚያ ውስጥ እዚያ ጫካ ውስጥ ሆነው መከራቸውን የሚያዩ በዚህ በየመጠጥ ቤቱ በየጫት ቤቱ ያሉትስ ሊድኑ የሚገባቸው አይደሉም? እቅድ አይያዝላቸው? በማረሚያ ቤቱ ያሉ ሰዎች አይጠየቁም? በሆስፒታሉ ያሉ ሰዎች ትምህርት አይፈልጉም?
ስለዚህ ይህን ሁሉ ማሰብ መቻል አለበት። ተቋም ነዋ፣ እንደ ተቋም። እንዲያውም ይገርማችኋል፣ በቃለ ዓዋዲ አብነት ትምህርት ቤት አልተጻፈም። ቃለ ዓዋዲ ውስጥ የለንም። ቃለ ዓዋዲ ውስጥ ያለ ሰንበት ትምህርት ቤት ነው። ስለዚህ ሰንበት ቃለ ዓዋዲው የሚያውቃችሁ ተቋም እናንተ ናችሁ ማለት ነው። ይሄ ምናልባትም የተቋማችን አቅም የሚያሳይ ቢሆንም፣ ያለበት ደረጃ ምን ላይ እንደሆነ የሚያሳይ ቢሆንም፣ ግን ለጊዜው ሰንበት ትምህርት ቤት ከአብነት ትምህርት ቤት በላይ ተደርጎ ተጽፏል። ግን የሚቀድስ ማውጣት ይጠበቅበታል። የሚዘምር ማውጣት ይጠበቅበታል። የሚሰብክ፣ የሚመልስ፣ የሚያስጠምቅ ሰው ማውጣት ይኖርበታል። በደንብ መስራት መቻል አለበት። ደግሞ ይሄ ሰንበት ትምህርት ቤት ደግሞ ብዙ ኃላፊነቶች አሉበት። ተቀድሞ እሱ ተጀምሮ ያደራጃቸው ሰንበት ትምህርት ቤቶች ብዙ ናቸው። ከዚህ እስከ ባህር ዳር ይደረግ የነበረው ዘመቻ በአንድ ጊዜ መቆም የለበትም። አሁንስ የት ላይ ያሉ? የሰንበት ትምህርት ቤት ግዴታ አለበት። አሁንስ ያልተቋቋሙ የሉም ወይ? እነሱንም የማገዝ ግዴታ አለበት። ለዚያ ደግሞ የሰንበት ትምህርት ቤት ሰባኪ ማፍራት አለበት። በጣም ወጥቶ ወርዶ የሚያስተምር በደንብ ተልኮ ያነገበ ሰው ማፍራት አለበት። ስለዚህ መጨረሻ ምንድን ነው? አንትሙሰ ጽንዑ ከመ እብን መንፈሳዊ፣ መንፈሳዊ አለት እንደመሆናችሁ ጽኑ፣ እንደ አለቱ ብርቱ ሁኑ። ብርቱ እንዴ አለት እኮ በመዶሻም እኮ አይሰበርም። በመዶሻም እኮ የሚሰበረው ሌላው ድንጋይ ነው። አለት እኮ በመዶሻም አይሰበርም። ሌላው ድንጋይ በጠባዩ ሲያያዝ ቤት ይሆናል። ሲያያዝ አንድን ቤት ካያችሁ ከታች እስከ ላይ ድረስ ድንጋይ ነው። ሲሚንቶው ራሱ ድንጋይ ነው። ከዚያ በኋላ ድንጋይ ከድንጋይ ተያይዞ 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 ቤት ይሆናል። አንዱ አፈንግጦ ከወጣ ያ ቤት ፈረሰ ማለት ነው። ስለዚህ ድንጋይ ተያይዞ ነው ቤት የሚሆነው። ሰውም እንዲህ ነው። የአንዱን ርዕይ አንዱ አንግቦ የሊቃውንቱን ዝማሬ እኛ እንወስዳለን። የእኛ ደግሞ ተልእኮ ለሊቃውንቱ ይሆናል። የካህናቱ አገልግሎት በእኛ ቅድሚያ የተጎዳ ካህን የሚያስፈልገውን እኛ እናስስለታለን። ስለዚህ እኛ አስተምረንለት ካህኑ ያጠምቃል። እንዲህ ነው የምናደርገው የነበር ተቀናጅተን ዓይንና ሽፋሽፍት ወይም ጥርስና ከንፈር ሆነን እንዲህ አይነት አገልግሎት ያስፈልገናል። በእውነቱ ያስፈልገናል። አንድ ሰው ቀዳሽም ዘማሪም ሁሉንም ሰባኪም አይሆንም። ቢሆን በሆነ ግን እድሜውን በዚያ ይጨርሳል። ስለዚህ ሁላችን ተሰናስለን ተገናዝበን የሁሉ አገልግሎት የኛ እየሆነ አሁን እኔ ስሰብክ እኮ የሁላችሁን እኮ ነው እየተናገርኩ ያለሁት። ስለዚህ ሁላችንም እንዲህ የእያንዳንዳችን ስራ የሁላችንም ሆኖ ተገናዝበን መስራት እንቻል፣ እንዋደድ፣ እንገናኝ። እሱ ካልሆነ ያው እንደነበር ነው እንቀጥላለን። ሌላ አዲስ ነገር አይሆንም። ጠላቶቻችንም በዚህ ፍጥነት ይጓዛሉ። ይኸው እያያችሁት ነው ያለበትን ፍጥነት ታዩታላችሁ። ምናልባትም አብዛኞቻችሁም ታዩታላችሁ፣ አብዛኞቻችሁም ደግሞ አታዩትም። ግን መቼስ ተብሎ ተብሎ በዚህ ያህል ሰው ተገደለ፣ በዚህ እንደዚህ ሆነ የሚለውን ሳይሰማ የሚቀር ያለ አይመስለኝም። እንዲያው ሆን ብሎ ጥጥ ቢሸፍን ጆሮውን እንኳን በጥጥ ቢዘጋው ይሰማል። ስለዚህ በደንብ ልንጸና ያስፈልጋል። ዛሬ ለክብረ በዓል ብላችሁ የመጣችሁ በሰንበት ትምህርት ቤት ገብታችሁ እናገልግል፣ በደንብ እናገልግል። ያለዚያ እንዲያው እንደዚህ ያደረጉት እንደዚህ ሆነ ያ ሆነ ይሄ ሆነ ማውራት ማንን ጠቅሞ አያውቅም። እውነት ለመናገር ይሄ ወሬ አንዱ የሚፈታን ይሄ ነው። አውርተነው ምንም የምንሰራው ነገር የለም። በቃ እንዲያውም የኛ ማውራት ብዙዎቹን ያነሳሳ ካልሆነ በስተቀር እኛ አውርተን የምንገጥመው ቀዳዳ የለም። አንዲት ስራ የአቅማችን መስራት መቻል አለብን። እውነት ቤተክርስቲያኗ የጳጳሳት ብቻ አይደለችም፣ የኔም ናት። ፓትርያርኩና እኔ በክርስቶስ ፊት እኩል ነው የምንጠየቀው። ፓትርያርክ ነበርክ ተብሎ አይደለም የሚጠይቁ፣ ምን ሰራ ነው የሚባሉ እሳቸው። እኔም እንደዚያው ምን ሰራ ነው የሚባለው። እና ለጳጳሳት የምንተወው፣ ለሰባኪያን የምንተወው፣ ለመምህራን የምንተወው፣ ለካህናት ለቀሳውስት የምንተወው፣ ለዲያቆናት የምንተዋት ቤተክርስቲያን የለችም። የኔም ያንቺም ናት፣ ያንተም ናት፣ የሁላችንም ናት። ስለዚህ ሁላችንም ካልሰራን ሁላችንም እንጠፋለን። አለቀ። እውነቱ ይሄ ነው። ወስብሐት ለእግዚአብሔር።